ጥለን ውድና የተከበራችሁ አድማጭ ተመልካቾቻችን እንደምንሰነበታችሁ፣ እንዴት ናችሁ? ከኛ ጋር ለን እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዙ ትርፍ ይበል። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልን እያልኩኝ እነሆ የዕለቱን መረጃ ወደ እናንተ ይዤ መጥቻለሁ። ለቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ማለት ነው ቤተሰብ የሆናችሁም እናመሰግናለን ማለት ነው። የአማራ ሕዝብ በጥቁር ታሪክ መዝገብም ውስጥም ከቀደመው ጠላቶቹም መዝግብታ ታሪክ ውስጥም በቀጣይም ይበልጥም ከሚያስቀምጣቸው የአማራ ፋኖ አንድነት ጠላቶች የሙት ብአዴን ሕይወት ዳግም ሊዘሩበት የሚጋጋጡ በጀርባ የሚሰሩ ከጠላት በላይ ጠላት ከሽመልስ አብዲሳ የበለጡ የአማራ ጠላት ታሪካዊ ሂትሮሊስቱ ናቸው። የመከነው ከጅምሩ ከጅምሩ የጨነቀው ሳልሳዊ ብአዴን ጽንፈኛ ሀሳብ አፈላቂ ምንጊዜና መስራች ናቸው። በፊትም ብዙ አጠንክረው የሚሰሩ አክቲቪስት የሚሸምቱ ከፋሽስቱ ሚዲያ ሰራዊት ረድኤት ከነንዝረው ከዘንጥሮ ዳንኤል ክስተትም መታወቅ የሚገባው የተወሰኑትንም ጀግና የፋኖ መሪ እንደ remote control የሚዘውሩበት ቪዲዮ እየወጡ እንዲናገሩ የሚያስረዱ ናቸው። ተመልከቱን። ሳልሳይ ብአዴን እንግዲህ የእውነት አማራ ሳይሆኑ በአማራ ስም የሚነግዱ ብዙዎች አሉ ማለት ነው። ጭንብል የለበሱ አሁን ላሁን እንኳ ጭንብላቸው እየተገለጠ ነው። የእውነት ነው የምላችሁ። አሁን የአማራን መሪ የአማራን ፋኖ እንትኖችን ለመከፋፈል በእነሱ ጭንብል አማራ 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 እያሉ ከነሱ መረጃ ሰብስበው እንትን ለማለት አሁን ሁሉም ተነቅቶብሃል አባቴ፣ ሁሉም ተነቅቶብሃል። አሁን ላይ ሁሉም ነገር ተነቅቶብሃል። በአማራ ስም አማራ አማራ እያልክ የምትነግድ ሁሉ ተነቅቶብሃል። ወገብህን እየተያዝክ ነው ማለት ነው። የእውነት አሁን ላይ ሁሉም ነቅቷል ማለት ነው። አማራ አሁን ሁሉም ነቅቷል። የእውነት ነው የምላችሁና ራስ ወዳዶች ወንድምን የሚያስገድሉ፣ ዝርያን ዘመድን የሚያስገድሉ፣ ቤተሰብን የሚያስገድሉ፣ አረ በመድኃኒዓለም እኔ እንጃ ብቻ እንደው ኢትዮጵያ ምድር ላይ ቤቱ ያላንኳኳ እስኪ ማን ነው? መከራ ያላንኳኳ ማን ነው? እስኪ ቤተሰብ ያልሞተበት ማን ነው? እስኪ ማን ነው? ለምን ግን ለምን ይሄን ያህል እንደዚህ ጨካኞች ሆን? በእውነት ለምን ይሄን ያህል ጨካኞች አደረገን? ኧረ በመድኃኔዓለም እኔ እኮ የዚህ መንግስት የዚህ ብልጥግና መንግስት በጣም ነው የሚገርመኝ። በአሁን ጊዜ ሴቶች በወንድ ነው የተደፈሩት፣ የእኛ ወታደሮች አለ በጦርነት የተወጉት የተደፈሩት አላለም። ተመልከቱ እንግዲህ ተመልከቱ። ወታደር እኮ ወጣው ሊሞት ነው ለሀገሩ ሊሞት። ምክንያቱም ወታደር ሲወጣ ተሁለት አውቆ ነው እንደሚሞት ወይም እግዚአብሔርም ካተረፈው እንደሚተርፍ አውቆ ነው የሚገባው እንጂ ሴት ልጅ እንግዲህ ለአቅመ አዳም ያልደረሰች ሴት ልጅ ስትደፈር ስትገደል የአሁን ልጆች በመደፈር ነው የኛ ወታደሮች እያለ መቀለጃ። እኔ እንጃ ማርያምን በጣም ያሳዝናል። ልጆች የለውም የሉትም እና ይሄ ሰውዬ ግን የእሱ ልጆች የሉትም፣ ከሰው አይደለም የተፈጠረው። ሰአሊ ለነ ቅድስት ምን አይነት አስተሳሰብ እንዳለው ይሄ ሰውዬ እኔ አላቅም። እና እግዚአብሔር አምላክ የእውነት እንዲያው በቃችሁ ብሎ ኧረ ከኢትዮጵያ ምድር ላይ ይሄንን ለኢትዮጵያ የማይበጀውን ነገር ያንሳልን። ኧረ ቸሩ መድኃኔዓለም እንደ እውነት በስመ አብ ወወልድ ወመንፈስ ቅዱስ። አሁንስ ኧረ በስመ አብ የሰው ልጅ በቃ ምንም የሰው ልጅ እንደ ዕቃ የተቆጠረበት እቃ እንደ ሰው የተወደደበት የሆነበት ሀገር ሆነችብን እኮ ሀገራችን። ሰአሊ ለነ ቅድስት። ኧረ አምላክ ወላዲተ አምላክ ኧረ ከልጅሽ ከወዳጅሽ አማልጅን። ሀገራችን ኢትዮጵያን ሰላም አድርግልን። እና ቤተሰቦች እንኳን አደረሳችሁ። ዛሬው ደብረ ታቦር ቡሄ ነው። እንኳን አደረሳችሁ፣ እንኳን አብሮ አደረሰን ብያለሁኝ ውድ የቻናል ቤተሰቦች ማለት ነው። ኦርቶዶክስ እምነት ተከታይ ሆናችሁ እንኳን አደረሳችሁ፣ እንኳን አብሮ አደረሰን።
ይሄ ዛሬ ደብረ ታቦር ነው። እግዚአብሔር አምላክ ያመሰ ይበለን። ዛሬ ዓመት እንኳ ሰላም አድርጎልን ሀገራችን የሰው ልጅ ወጥቶ በሰላም የሚገባበትን ቀን ያምጣልን። እግዚአብሔር በቃችሁ ይበለን።